አሟታል። እሷም በመጀመሪያ ይሻላት እውነታ ያለው ሀይሚ ጋና ብሩክ ጋ ነው።
ሰላም ሰላም፣ እንዴት ናችሁልኝ? ውድና እየተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ ዛሬ ሀብ እውነታውን ተናግሯል። እውነት ለመናገር መልስ ነው ይመስለኛል፣ ለእኛም ጭምር ነው። ማለት አንዳንድ ጊዜ እውነታው እነሱ ጋር ሆኖ ሳለ እኛ ብዙ የምንደባደበው፣ በተለይ እኔ ማለት ነው፣ ዛሬ፣ ትላንት፣ ከትላንት ወዲያ በዚህ 3 ቀን ውስጥ የእውነት የእውነት አምርሬ ቲክቶክ ቢዘጋ ብዬ የጸለይሁበት ቀን ነው። ቲክቶክ ቢዘጋ ብዬ ጸለይኩ እውነት። ምክንያቱም ቲክቶክ ላይ እየተሰራ ያለው ነገር እጅግ በጣም አጸያፊ፣ በጣም የሚደብር፣ በጣም የሚያስጠላ ድርጊት ነው። ብሩኬን መዘቅዘቅ፣ ሀይሚን መዘቅዘቅ፣ እርስ በርሳቸው መጣላት፣ መደባደብ፣ ከዛም አልፎ ሀብ የተናገረው እርስ በርስ ቪዲዮ ካሜራ እያዛችሁ እየወጣችሁ እዛ የምትደባደቡት ሀይሚ ጋ ብቻ ብዙ ነገር አለ። ያመቶ ጸብ ነው፣ ያመቶ ጭቅጭቅ ነው፣ ያመቶ የተለያየ ነገር ነው የሚናገረው። እና እውነት ለመናገር እኔ ልቤ ያለው ነገር ነው ይሄ ነገር ማለት ነው። በቃ ይሄ የውስጤ ነው። በቃ እርስ በርስ እውነታ ያለው እኮ ሀይሚ ጋና ብሩኬ ጋ ነው። ግን ለምንድን ነው እርስ በርሳቸው የሚጣሉት? ምን ጊዜም ነው የምለው። እና ሀብ እንግዲህ ለምንድን ነው እውነታው ያለው ሀይሚ ጋና ብሩክ ጋ ነው። እናንተ ለምንድን ነው እንደዚህ የምትሆኑት? እባካችሁ እባካችሁ ሀይሚንና ብሩክን የምትወዱ ሰዎች ከዚህ ድርጊታችሁ ተቆጠቡ። እርስ በርስ የምትደባደቡት፣ እርስ በርስ የምትጣሉት፣ እንዲሁም ደግሞ ለሁለት ተካፍላችሁ ይህን ያክል እዚህ ደረጃ ድረስ የምትሰዳደቡት፣ የምትጣሉት፣ የምትደባደቡት ለምንድን ነው? እውነት እናንተን ትወዳችኋል ወይ? ሀይሚና ብሩክን የእውነት እናንተ ትወዳላችሁ ወይ? የምትወዷቸው ከሆነ እባካችሁ አንድ ሆናችሁ እነሱ የሚታረቁበትን መንገድ ፈልጉ እንጂ እርስ በርሳችሁ ለምንድን ነው የምትጣሉት ብሏል። እውነቱን ነው። እውነት በጣም እኔ የምፈልገው ንግግር ነው። እና አንዳንድ ልጆች ቲክቶክ ላይ፣ በተለይ ቲክቶክ፣ እኔ ቲክቶክ እንዲዘጋ የተመኘሁበት ጊዜ ነው። ትላንትና፣ ዛሬ፣ ከትላንት ወዲያ ስንቱን ነው የምንሰማው? ስንቱን ነው የምናየው? የእውነት እኔ ቲክቶክ እንደዚህ 3 ቀን ጠልቼ አላውቅም። በጣም ነው የሚደብረው የሚደረገው ድርጊት፣ የሚሰራው ስራ፣ በቃ የሆነ የእርስ በርስ ጦርነት፣ ባለጉዳዮቹ እነሱ ሆነው ሳሉ ትክክለኛው ነገር ሀይሚ ጋር ሆኖ ሳለ፣ ብሩኬ ጋር ሆኖ ሳለ የእኛ መደባደብ ምን የሚሉት እንደሆነ አላውቅም። የእውነት በጣም ነው የሚያሳፍረው። ታውቃላችሁ ግን ሀይሚና ብሩኬ ራሱ እኮ ማለት ነው እውነት ይታዘቡናል። በጣም ነው የሚታዘቡት። በጣም ቢያንስ ምን አይነት audience ነው ያለን? እኛ ስናጠፋስ፣ እኛ ጥሩ ስንሰራስ ምን አይነት አስተያየት ነው የሚሰጡት ብለው እኮ እነሱ እኮ ይታዘቡናል። እውነት እያንዳንዱ ደግሞ ብሩኬና ሀይሚ የምትለቀቀዋን ቪዲዮ፣ የምትሰራዋን ስራ አያዩም እንዳትሉ፣ በደንብ ነው የሚከታተሉት፣ በደንብ ነው የሚያዩት። የእውነት በጣም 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 ማስተዋል ጎሎናል ይመስለኛል። በጣም እና ታዝቧል። እውነት ለመናገር ሀብ አነጋገሩ ከንግግሩ የተረዳሁት በጣም ብዙ ሰዎችን እንደታዘበ ነው። የእውነት የእናንተ ድብድብ ምን የሚሉት ነው? በመጀመሪያ ሊያሳስበን የሚገባው የሀይሚ መታመም ነው። ግን ሳስበው ሳስበው ግን ብዙ ሰው የሀይሚ መታመም አይደለም ያሳስበው፣ ያም ስለሱ ጥፋተኝነት፣ ያም ስለሱ ጥፋተኝነት፣ ቲክቶክ ላይ ደግሞ የእርስ በርስ ጦርነት እንዴ! የእውነት አንዳንዴ እኮ ማለት ነው ከሚዲያ መጥፋትም ጥሩ ነው። አሁን ሀይሚ ሚዲያ ላይ የለችም፣ ብሩኬም የለም። እንዴ ይሄንን ቢሰሙ የበለጠ ያብዳሉ። እውነት ያብዳሉ። የበለጠ tension ነው የሚሆኑት። የሚደረገውን ነገር ቢያዩ ቢሰሙ ያብዳሉ ብዬ ነው የሚያስበው። እኔ በራሴ እንኳንም አልኖሩ ነው የምለው። እንኳንም አልኖሩ፣ እንኳንም ዘወር ያሉ ለተወሰነ ጊዜ። እንዴ ምን ሆናችሁ ነው? አበዳችሁ፣ አበዳችሁ እንዴ! ልጅቷንም አታሳብዷት፣ እሱንም አታሳብዱት ብሩኬን። የእውነት እንዴ እርግጠኛ ነኝ የእውነት ብሩኬ ማለት ነው በውስጥ ሀይሚን ለማውራት ይሞክራል። መቼም እንደዚህ ስትሆን ታማ ዝም አይልም። እርግጠኛ ነኝ በውስጥ ያወራት ይሆናል። እነሱ አንድ ናቸው፣ አይጨካከኑም፣ አይለያዩም። እኛንን ዳር ላይ የምንቀረው፣ እኛንን ከኋላ የምንቀረው። እንኳን አይደለም ሀብ ገብቶበት ይቅርና ወንድም፣ ታላቅ ወንድም ማለት የአባት ምትክ ነው። ስለዚህ ሁሉንም ነገር እንደሚያስተካክል ቃል ገብቷል። እነሱ አንድ ናቸው። ቢያንስ እንኳን ይሄን ካወቃችሁ በኋላ እንኳን አትረጋጉም? ምንድን ነው ይሄ ሁሉ ነገር? ይሄ ሁሉ ምን ይሉታል እንዴ? እነሱ እኮ አንድ ናቸው። እርግጠኛ ነኝ በውስጥ በስልክ ያወራሉ። እንዴ በመጀመሪያ አሁን ላይ ሊያሳስበን የሚገባው የሀይሚ መታመም ነው። እስኪ ትዳን፣ እሷ መጀመሪያ ካለችበት ሁኔታ ትውጣ፣ ትዳን። ከዛ ባለፈ ደግሞ ብሩኬ ከሄደበት አገር በሰላም ይመለስ። ከዛ በኋላ ለሁሉም ነገር እንደርሳለን። የእውነት እንዴ በጣም በዛ። በጣም እውነት ሰው እየታዘባችሁ ነው፣ እየታዘባችሁ ነው እንዴ። ሁለቱንም እንወዳለን የምትሉ ከሆነ እባካችሁ አንድ ሁኑ ብሏል ሀብ። ከዚህ በኋላ ብሩኬን ለብቻ ወዳችሁ ሀይሚን የምዘቀዝቁ፣ ሀይሚን ለብቻ ወዳችሁ ብሩኬን የምዘቀዝቁ ሰዎች እናንተ የሁለቱም ጠላት ናችሁ ብዬ ነው የማስበው። በእኔ እይታ የሁለቱም ጠላት ናችሁ እንጂ እናንተ ዘመድም ወዳጅም ልትሆኑም አትችሉም። የእውነቴን ነው የምላችሁ፣ ይታዘቧችኋል። እንዴ ለምን በዚህ ልክ አስፈለገ እንዴ? በጣም ነው የታዘበው። እና አንዳንድ ጊዜ ቆም ብለን ማስተዋል ይጎልናል። የእውነት የሆነ ካፋችን የሚወጣው ነገር መርዝ ነው አንዳንዴ። እና ቲክቶክ ላይ በተለይ ዩቲዩብ ይሻላል፣ አንዳንዴ ዩቲዩብ ይሻላል፣ የእውነት ዩቲዩብ ይሻላል። ቲክቶክ ላይ ግን በስመ አብ ወወልድ ወመንፈስ ቅዱስ በጣም ነው የሚያስጠላው። እና ሀብ ምንድን ነው ያለው መሰላችሁ? ሁለት የሚዋደዱ ሰዎችን፣ ሁለት የሚፋቀሩ ሰዎችን ዋሽቶ ማስታረቅ ምንም ማለት አይደለም ብሏል። እና ዋሽቶ ለማጣላት ከመሞከር ይልቅ ዋሽቶ ማስታረቅ በእግዚአብሔርም በሰውም ተቀባይነት ይኖረዋል። እና ከዚህ በኋላ ያለው ስራችን ሁለቱን የማስታረቅ ስራ እንጂ የአንዱን ጥፋት የምናወራበት፣ የሀይሜን ጥፋት የምናወራበት ወይም ደግሞ የብሩክን ጥፋት የምናወራበት ሰዓት አይደለም። አሁን ሁለቱን የምናቀራርብበት ሰዓት ነው። ስለዚህ እባካችሁ ከምታደርጉት ድርጊት ተቆጠቡ ብሏል ሀብ የኔ አባት። የእውነት በጣም ነው የምናመሰግነው ከሀይሚ ጎን በመሆንህ ማለት ነው። አስቡት እንግዲህ የወንድሙ ሚስት ጥፋተኛ ሆና ሳለች ነገር ግን ከወንድሙ ጋር ለማስታረቅ ደፋ ቀና የሚል እውነተኛው ሰው ማለት ሀብ ነው። ለምን ሀይሚ ጥፋት እንኳን ባታጠፋ ሌላው ሰው ጥፋተኛ አድርጓታል። ግን ማን ተረዳት? የባሏ ወንድም። ደስ አይልም እንደዚህ አይነት ነገር? በጣም ነው ደስ ያለኝ። ሀብ ወንድሜ በጣም ነው የምንወድህ፣ በጣም ነው የምናከብርህ። የእውነት ቃል የለኝም እኔ በበኩሌ ቃል የለኝም ለሱ።